እሺ ስንት ብር? 2 ሚሊዮን ሪያል እንትን ብሎ
2 ሚሊዮን ብር ገባልሽ ከፊልሽ አንስቶል አለኝ ሼኮ።
ሼኩ ነው።
አይቻለሁ ሲያነሳ።
ማሻአላህ ተባረከላ። በጣም ደስ የሚል ዜና ነው። ወላሂ በጣም ደስ ብሎኛል። አላህ መጨረሻውም ከቤተሰቡ
አልሐምዱሊላህ ያ ረቢ። ያሳምረው ማለት ነው።
አዎ ዱዓ ማድረግ ነው። እሺ ቀጠሮ ስለመቼ አሉሽ?
ሌላ አላለም። ኢንሻአላህ የመንግስትን ደግሞ በኋላ እናያለን። አሁን የግሉ ወድቆልሻል አለኝ።
አይዋ ብሩ ተስተላልፏል፣ መጥቶ ወስዷል። በቃ ተስተላልፎለታል ማለት ነው።
አይዋ።
አንቺ ቀርበሽ ነው እንደዛ ያለች ሼሁ?
አይዋ።
ዛሬ ነው ቀረብሽ ፍርድ ቤት?
አይዋ አሁን ነው መጣሁት።
አዮ ማሻአላህ በጣም ደስ ይላል። እንግዲህ አብሽሪ፣ የቀረውም ነገር አላህ በኩን ይከምለዋል። አብሽሪ እንዳታስቢ።
አሜን ያ ረቢ። ዱዓ አድርጉልኝ ሁላቸውም።
አሁን እስከ ብር ነበረ መጀመሪያም። ስለዚህ አሁን ሁሉም ነገር ጣጣ አልቋል። ያው መንግስት የያዘው ነገር ትንሽ ወደኋላ የሚያስቀሩ ነገሮች ስለሚኖሩ መጨናነቅ አያስፈልግም።
ኢንሻአላህ ኸይር ለሁላችሁም ሹክራን ብያለሁ።
አፏን አፏን ብለናል። እንግዲህ ሁሉም እየጠየቀ ነው። ወላሂ ሚዲያው ጠቅላላ የት ደረሰች የት ደረሰች እያለ ወላሂ በጣም እየተጨናነቀ ነው።
ያላ በሽሪያቸው።
አብሽሪ እና እስኪ ከቻልሽ እንደ ማመስገን አይነት ሆነሽ በ record መልኩ መናገር ትችያለሽ።
ችግር የለም። አሁን ልናገር ወላ ከይፍ?
አዎ ችግር የለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ሌላ ኑርሰቡ እባላለሁኝ። አልሐምዱሊላህ አሁን ከፊሌ ብሩን ተቀብለዋል። ደስ ብላችሁ እኔም ደስ ብሎኛል። ለሁላችሁም አመሰግናለሁኝ። ጀዛኩሙል ኸይር ከልቤ ነው የማመሰግናችሁ። ለዓለም ጠቅላላ ለህዝብ፣ ለሁሉም ለሁላችሁም አላህ ጀዛችሁን በአኺራም በዱንያም ከፍ አድርግላችሁ ደረጃችሁን። ጀዛኩሙል ኸይር።
አሚን አሚን ብለናል እና አብሽሪ፣ የሁሉም እንዲደርሰው አደርጋለሁ። ችግር የለም። እንግዲህ አብሽሪ፣ በዱዓ ነው ሁሉም ነገር።
ኢንሻአላህ ያ ረብ አላህ ይስጥልኝ።
Share duet እያደረጋችሁ ላልሰማ አሰሙልኝ። በሚቀጥለው እስከምንገናኝ ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንኳን ደስ አላችሁ። እንግዲህ የሌላ ደስታ ደስታችን ነው። ብዙዎቻችን ተጨንቀን ነበረ። ይቺ ልጅ ብራቸውን ከተሰበሰበ በኋላ ምን አደረጓት? አፈረሱ ወይ ወይንስ በድብቅ ሄዳ ነው ወይ ሀገር ወይንስ ምን አድርገዋት ነው? ምን አደረጓት ወይንስ እንዴት ነው? አንፈልግም ብለው ነው ወይ ምንድን ነው? ውስጣችን ብዙዎቻችን ውስጣችን ተጠራጥሮ ነበርና እንግዲህ እውነታውን ከሷ ሰምተናል። አሁን ጊዜው ደርሶ ያው ብሩን ተቀበለ ሰውየው። ያው ሰውየው ከፊሌ ያለችው ከፊሏ ነው። ያው የከፊሏ ልጅ ስለሆነ የገደለችው ከፊሏ ነው እና እሱ ሰውየው ነው ማለት ነው። ብሩን ተቀብለዋል። 2 ሚሊዮን ሪያል ማለት ነው በሳኡዲ ተቀብሎ ተረካክበዋል። ፍርድ ቤት ሄጄ አሁን እየገባሁ ነው ብላለይ። እንኳን ደስ አለን ለእናት ለአባቷም፣ ለእነኛ ለደካማ እናትና አባቷ በእሷ ለእሶ አይናቸው ሙጭሙጭ ላለው እናቶቿ በጣም እውነት እናትና አባቶቿ በጣም ደግሞ ከእሷ በላይ እያሳዝኑ ነበረ እና እንኳን ደስ አላችሁ ብለናል። ለሞላ ኢትዮጵያ የኛ ቅኖች የኛ ኢትዮጵያን እኮ ወላሂ በጣም ቅን እኮ ነን። በስደትም ሀገር ላይ በሁላችንም በሀገር ውስጥም በሀገር ውጭም ያለ ነው። ደግሞም በየአረባት ሀገር ላይ ያሉ መዳሞቻቸውን እየነገሩ ላሰጡ ብር መዳሞቻቸው ራሱ ብዙ ብር እኮ ይሰጣሉ መዳሞች እና ብዙ ነገር ደግሞ በዚህም ላይ እና ስያ እነ ሙባረክም አስተባብሯል፣ እነ ዙዙ እነ ምነወር እነ ኧረ ብዙዎቹ ጊዜያቸውን መጽዋት አድርገው ሁሌ ማታ ማታ live ላይ እየተቀመጡ ለእሷ የደከማችሁ ሁላ አላህ ጀዛችሁን ይክፈላችሁ በዱንያም በአኼራም። ልጆቻችሁን አላህ ይባርክላችሁ። ከክፉ ነገር ከመጥፎ ነገር አላህ ይጠብቃችሁ። ነገ ለማንም ለእኔም ቢሆን ለዛም ላንቺም ላንተም ቢሆን እንደዚሁ ናቸው። በቃ ግን እንሰርባቸዋለን። አንድ ችግር ሲገኝባቸው እንሰርባቸዋለን። Follow እና like ፈልገው ነው ምናምን ምናምን እንላለን። ቲክቶክን ሚዲያን በደንብ እየተጠቀሙበት ያሉት እነዚህ እህቶቻችን ናቸው። ጥሩ ነገሮችን እየሰሩ መልካም ነገሮችን አላህ የወደደውን ነገር እየሰሩ አላህ ከጠላው ነገሮች ደግሞ ከዚህ ተመለሱ ባሉ ነው። አሁን እንግዲህ ይሄንን አታጥፉ ባሉ ነው የሚሰደቡት ማለት ነው። እና ስያ እነ ሙባረክ እነ ምናምን ለምን ይሰደባሉ? አትስደቧቸው። ሚዲያን በአግባቡ እየተጠቀሙበት ነው።
ዝም ብለው ባልሽ ባልሽ ትርስኪ ምኪ ትርኩስኩስ ባለ ነገር አይደለም ቁጭ ብለው የሚውሉት፣ በቁም ነገር ባለው ነገር ላይ ነው የሚውሉት። ደግሞ ቤታቸው የሚገቡ ትልልቅ ሰዎች፣ ደህና ደህና ሰዎች ጋር ነው የሚውሉት ማለት ነው። ዝም ብሎ ከማንም ጋር አይደለም። አለን እንጂ እኛ የመዳም ቅመሞች ዝም ብለን ሚዲያን እንደው ብጭርርቅ እያልን እየተሰዳደብን ምን እያልን የምንውልበታለን እንጂ እነሱማ ቁም ነገር እየሰሩበት ነውና እንግዲህ ሌላ ነርሰቦ መታ ደግሞ በአካል ወጥታ ሀገሯ ገብታ ከእናት ከአባቷ ጋር ተደባልቃ ስትስቅ ስትሳሳም ሰላም ኑሮ ስትኖር እናያለን። አግብታ ወልዳ እንድትኖር እንፈልጋለን። እና እናንተ ውድ ኢትዮጵያውያኖች ማለት ነው ጀዛችሁን አላህ ይክፈላችሁ። ከምር እኔ ለራሴ ማለት ነው ለሌላ ይሄን ያህል ብር በረያል ማለት ነው 2 ሚሊዮን ብር መሰባሰብ ማለት ቀልድ አይደለም። ቀልድ አድርጋችሁ እንዳታዩት። እውነት የአንድ ሰውን ህይወት መግዛት ማለት በብር ተደርጎላት ማለት ነው። ህይወቷን ተገዛ። ይቺ ልጅ አሁን የመላው ኢትዮጵያ ህይወት ነው እሷ ላይ ያለው ማለት ነው። ካላህ በታች አላህም እንድትተርፍ ሰዎችን አራርቶላት ከዚያም በታች ደግሞ ሰዎች እንዲተባበሩላትም አላህ አግርቶላት ለምን እንደሆነ እንጃ ለሌላ በጣም ነው የገራላት። በጣም በጣም እርዳታው በጣም ነው የገራላት እና ይህንን ላደረጋችሁ ሁሉ ጀዛችሁን አላህ ይክፈላችሁ። ሙስሊም ክርስቲያኖች ሁላችሁንም በውጭም ያላችሁ በሀገርም ውስጥ ያላችሁ እንዲሁ ደስ ያለ ኑሮ ይስጠን። ሁላችንንም የተደላደለ ኑሮ ይስጠን ለሁላችሁም ነው። እውነት እኔ በጣም ነው ደስ ያለኝ። ማለትም ይቺ ልጅ አሁን እያ ሰይፍ ቢያርፉባትና ብትሞት ብትገደል እናትና አባቷ በቃ የዘላለም ጸጸት፣ ልጄ አረብ ሀገር ሄዳ ጓደኞቿን ሰርተው ሀገር ሲገቡ ቤት ሰርተው ንብረት አደርጅተው ልጅ ወልደው ባላግብተው ሲያዩ ጓደኞቻቸውን እነሱ ስቅቅ ነበር የሚሉት እና ከእንደዚህ አይነት ነገር ሁሉ ስላወጣችኋት በጣም ደስ ይላል። ከምር በጣም ደስ ይላል። ያወጣችሁም ያላወጣችሁም ቁጭ ብለንም tap tap ያደረግን በዚያን ሰዓት share ያደረግን እነሱ ቁጭ ብለን በመመልከታችን ሰው በመብዛቱ ሰው እየተጠራቀመ share እየተደረገ በቃ በዚያን ሰዓት ሁላችንም ተባብረናል እና ባንከፍል እንኳን ብር ያልከፈልን ያ ሁሉ ትብብር ነው፣ ሁሉ ትብብር ነው። ሰው ጋር እንዲደርስ ያደርገዋል ማለት ነው። ከሰው ጋር ተደራሽ እንዲሆን ያደርገዋል ቻናላቸውን እና ሰው እንዲያዩ ይሆናል። ስለዚህ ሁላችሁንም ኸይር አላህ ጀዛችሁን ይክፈላችሁ። ሀገራችን ኢትዮጵያ ሰላም አላህ ያደርግልን እና ደግሞ በደስታ የምንኖርባትን ኢትዮጵያ አላህ ያደርግልን። ሁላችንም የደስታ ኑሮ ይስጠን እላለሁኝ። እኔ እውነት የሌላ ጉዳይ ምን ደረሰች ነበር፣ የሌላ ጉዳይ ምን ደረሰች፣ እንደው ምን አደረጓት? እኔ ለራሴ ብዙ ነገር አስብ ነበረ። ብራቸውን ተቀብለው እንደገና እምቢ አሉ ከዱ፣ ወይንስ ብሩ አልሞላላቸውም ነው፣ ወይንስ ቀጠሮዋ ገና ነው አልደረሰም፣ እንትኗን አልጨረሰችም፣ ወይንስ ምን አደረጓት? በቃ እኔ ብዙ ነገር እያሰብኩ ነበር ለራሴ ማለት ነው። ይችን ልጅ እንደው እምቢ ብለው አፍርሰው እንደገና እንትን ባላሉ ወይም ብሩን ተቀብለው እያልኩ ነበር። እና እንግዲህ ድምጿን ሰምታችኋል። ብሩን ተተረከበ ወደዛ፣ እሷ እንግዲህ ወደ ሀገሯ ትሄዳለች ማለት ነው። በቅርቡ ደስታዋን የምንሰማልህ አድርገን እላለሁ። ውድ ቤተሰቦቼ like እና share እያደረጋችሁ ላልሰማው አሰሙ ማለት ነው።